በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 14 በዚች ቀን ቅዱሳን አባ አክራና ዮሐንስ አብጥልማና ፊልጶስ በሰማዕትነት ሞቱ። ይህም ቅዱስ አክራ ከግብፅ ደቡብ ይምንሁር ከሚባል አገር ሰዎች ወገን ነው። ስሙ ፊልጶስ የሚባል ወንድም ነበረው። እነርሱም ባለጸጎች ነበሩ። ስማቸው ዮሐንስና አብጥልማ ከሚባል ሁለት ቀሳውስት ጋራ ሰማዕታት የሆኑ ዘንድ ተስማሙ። አራቱም ቀርጥስ ወደሚባል ሀገር ሄዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታመኑ። መኮንኑም በቀስቶች እንዲነድፏቸው አዘዘ። ግን ቀስቶች አልነኳቸውም። ሁለተኛም እሳትን አንድደው በሚነድ የእሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ። እንዲሁም አደረጉባቸው። ጌታ መልአኩን ልኮ አዳናቸው። ከዚህም በኋላ በፈረስ ጅራት ላይ አስረው ከቀርጥስ ከተማ እስከ ይምንሁር አገር ድረስ ይጎትቷቸው ዘንድ አዘዘና ይህንንም አደረጉባቸው። ግን ምንም ምን ጉዳት አልደረሰባቸውም። ከዚህም በኋላ ራሶቻቸውን በሰይፍ እንዲቆርጧቸው አዘዘ። ከይምንሁር ከተማም አውጥተው ራሶቻቸውን ቆረጧቸው። ጻ ከሚባል አገር ሰዎች መጥተው የቅዱስ አባ አክራን ስጋውን ወሰዱ። ውብ የሆነች ቤተክርስቲያንም ሰርተው ስጋውን በውስጧ አኖሩ። ከእርሱም ታላላቅ ድንቆችና ተአምራት በብዛት ተገለጡ። እንዲሁም የእነዚያን የሶስቱን ቅዱሳን የፊልጶስን፣ የአብጥልማንና የዮሐንስን ስጋቸውን ከይምንሁር ከተማ ሰዎች መጥተው ወሰዱ። በመልካም ልብሶችም ገነዟቸው። ጥሩ ቤተክርስቲያንም ሰርተው ስጋቸውን በውስጧ አኖሩ። ከእነርሳቸውም ቁጥር የሌለው ድንቅ ታምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ አሜን። ሰላም ለአብጥልማ ወፊልጶስ አብያጽ ዮሐንስ ወአክራ ዘደቡብ ግብፅ አመቆሙ ለስም በአውደ መኮንን ስሁስ እግዚአብሔር ባልሆሙ እምዘይሰርር ሐጽ ወአዳኖሙ ካዕበ እምእሳት ብቁጽ። ሰኔ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን አበው ሰማዕታት አባ አክራ፣ አባ ዮሐንስ፣ አባ አብጥልማ፣ አባ ፊልጶስ። ሰኔ 14 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ጻድቁ አባታችን አቡነ አረጋዊ ወይም ዘሚካኤል የሚባሉ አባት፣ ሁለተኛ ቅዱስ ገብረ ክርስቶስ መራዊ፣ ሶስተኛ ቅዱስ ፊልጶስ ሐዋርያ፣ አራተኛ ቅዱስ ሙሴ የእግዚአብሔር ሰው፣ አምስተኛ አባ ስምዖን ገዳማዊ፣ ስድስተኛ አባ ዮሐንስ ጻድቅ፣ ሰባተኛ እናታችን ቅድስት ነሳሂት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 10 እስከ 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን የሰኔ 14 ስንክሳርን አዳምጠን ተመልሰናል። በዛሬቱ ቀን በሰኔ 14 ቀን ታስበው ከሚውሉ ቅዱሳን መካከል አባ አክራ፣ ዮሐንስ፣ አብጥልማስና ፊልጶስ በሰማዕትነት ያረፉበት ቀን ነው። እነኚህ ቅዱስ በአንድ ሐሳብ ተስማምተው ቀርጥስ ወደሚባል ሀገር ሄደው ክብር ይግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታምነው ሰማዕት የሆኑ ታላላቅ ቅዱሳን ናቸው። መኮንኑ እንዳያቸው ለስም አጠራሩ ክብር ምስጋና ይግባውና አምላካችን ኢየሱስ ክርስቶስን ሊያስክዳቸው አባበላቸው። አንክድልህም ባሉት ጊዜ በቀስቶች እንዲነድፏቸው አዘዘ። ቀስቶቹ ግን አልነኳቸውም። ምክንያቱም ለስም አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ስለሚጠብቃቸው። መጽሐፍ ቅዱስ ላይ እግዚአብሔር አምላክ ከክፉ ነገር ሁሉ እንደሚሰውረን ተናግሯል። መጽሐፍ ቅዱስ ላይ በተደጋጋሚ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር ሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 እስከ 2 ላይ። በተለያየ ቦታ ላይም ልክ እንደዚሁ መዝሙረ ዳዊት መዝሙር 90 ቁጥር 14 እስከ 16 ላይ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ይሄ ሁሉ እግዚአብሔር እንደሚጠብቀን ማሳያ ጥቅስ ነው ከመጽሐፍ ቅዱስ። አሁንም አንድ ልጨምርላችሁና በትንቢተ ኤርሚያስ ምዕራፍ 15 ቁጥር 20 እስከ 1 ላይ ራሱ እግዚአብሔር አምላክ በግልጽ እንደዚህ ብሎ ተናግሯል። ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉም። ከክፉ ሰዎችም እጅ እታደጋለሁ፣ ከጨካኞችም ጡጫ እቤዥሃለሁ ይላል። ከጨካኞችም ጡጫ እቤዥሃለሁ። ተመልከቱ፣ እግዚአብሔር አምላክ እነኚህንም ሰማዕታት በሱ ስም ስለታመኑ በቀስቶች እንዲነድፏቸው ንጉሱ ባዘዘ ጊዜ ከዛ ቀስት አዳናቸው እግዚአብሔር አምላክ። ታዲያ ንጉሱ ይሄንንም ታምር አይቶ አልተመለሰም። አሁንም ስቃዩን አጸናባቸው። ሁለተኛም እሳትን አንድደው በሚነድ የእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። እንዲሁም አደረጉባቸው። እግዚአብሔር አምላክም መልአኩን ልኮ አዳናቸው። የእግዚአብሔር ጥበቃ ምንጊዜም እንደማይለየን ማሳያ ነው። ታዲያ መጨረሻ ላይ ንጉሱ ምን አደረገ? በፈረስ ጅራት ላይ አስረው ከቀርጥስ ከተማ እስከ ይምንሁር አገር ድረስ እንዲጎትቷቸው አዘዘ። ይሄን ሲያደርጉባቸው አሁንም ምንም ጉዳት አልደረሰባቸውም። ለምን? እግዚአብሔር አምላክ ስለሚጠብቃቸው። እህት ወንድሞቼ፣ ከእነኚህ ቅዱሳን ተጋድሎ እግዚአብሔር አምላክ እንዴት እንደሚጠብቃቸው ስናይ በሕይወት ዘመናችን ሁሉ በእያንዳንዱ የሕይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ ሁሉ የእግዚአብሔርም ጥበቃ እንደማይለየን ማሳያ ነው። ስለዚህ በማንኛውም ነገር ቢሆን በዚህ ዓለም ላይ ፈተና ቢገጥመን እግዚአብሔር አምላክ ከኛ ጋር እንደሆነና ወይ ፈተናው እንድንታገስ እንደሚያስችለን ወይ ደግሞ ከፈተናው እንደሚያድነን እንደሚያወጣን ፈተናውን እንደሚያርቅልን አምነን መኖር አለብን። ሌላው ታዲያ ንጉሱ እነሱን ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆርጧቸው አዘዘ። የዚህን ሰዓት የቅዱሳኑን አንገት ቆረጣቸው። ቅዱሳኑም ተጋድሏቸውን በዚህ ፈጸሙ። ታዲያ በዛ ጊዜ በወቅቱ የነበሩ ክርስቲያኖች የቅዱሳኑን ስጋቸውን ወስደው በስነ ስርዓት በክብር ቤተክርስቲያን ሰርተውላቸው ስጋቸውን በሚገባ አክብረው ወደ ቤተክርስቲያን ቀበሯቸው። ቤተክርስቲያን ውስጥ ለቤተ ክርስቲያን ይሰራላቸውና የቅዱሳኑ አጽም ወይም የቅዱሳኑ ስጋ የት ይሆን ነበረ? በክብር ቤተ ክርስቲያን ውስጥ ይሆን ነበረ። ታዲያ ያ የቅዱሳን ስጋቸው ቤተ ክርስቲያን ሲቀመጥ ለሚዳስሰው ሁሉ፣ ስጋቸውን ለሚዳስሰው ሁሉ፣ እግዚአብሔር አምላክ በገባላቸው ቃል ኪዳን ለሚታመንባቸው ሁሉ ፈውስና ምሕረትን ወይም መድኃኒትን ያሰጡ ነበረ። የቅዱሳኑን ስጋ በነኩ ቁጥር መልካም ነገር ይደረግላቸው ነበረ። እግዚአብሔር አምላክም በሱ ስም ታምነው ነውና የሞቱት በስጋቸው አማካኝነት ድንቅ ድንቅ ታምራትን ያሳይ ነበረ። መጽሐፍ ቅዱስ እግዚአብሔር በቅዱሳኑ ድንቅ ነው ተብሎ እንደተጻፈ ማለት ነው። እህት ወንድሞች፣ ከዚህ የምንማረው ደግሞ ምንድን ነው? ክብር ለሚገባው ክብር መስጠት እንዳለብን ነው መጽሐፍ ቅዱስ እንደሚነግረን። መጽሐፍ ቅዱስ በሮሜ መልእክት ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ፣ ክብር ለሚገባው ክብርን ስጡ ይላል። ክብር ለሚገባው ክብርን። ስለዚህ ለቅዱሳን ክብር ይገባቸዋል። ምክንያቱም እግዚአብሔር ያከበራቸው ነውና፣ እግዚአብሔር ያከበራቸው ቅዱሳን ናቸውና። መጽሐፍ ቅዱስም እግዚአብሔር የመረጣቸው ማን ነው የሚኮንናቸው ተብሎም ተጽፏል። ሮሜ 8:23 ጀምሮ ስታነቡት እግዚአብሔር ያጸደቃቸውን እግዚአብሔር ያከበራቸውን ማን ነው የሚኮንናቸው ተብሎ ተጽፏል። ስለዚህ እግዚአብሔር ያከበረውን ማክበር ራሱ የቅዱሳኑን ባለቤት እግዚአብሔርን ማክበር ነው ማለት ነው። ስለዚህ ክብር ለሚገባው ክብር መስጠት እንዳለብን ከነኚህ ቅዱሳን ተምረናል ማለት ነው። ለቅዱሳንም ምስጋና ማቅረብ እንዳለብን መጽሐፍ ቅዱስ በተደጋጋሚ ይናገራል። ቅዱስ ዳዊት ለቅኖች ምስጋና ይገባል ብሎ ቅዱሳን መመስገን እንዳለባቸው ሲናገር፣ ቅዱስ ጳውሎስ ደግሞ በፊልጵስዩስ መልእክት ምዕራፍ 4 ቁጥር 21 ላይ ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ ይላል። እስቲ አንድ ጥያቄ ልጠይቃችሁ። የመልክ ጸሎት አለ አይደለ? መልክ ጸሎት አታውቁም? የመልክ ጸሎት አታውቁም እህት ወንድሞች? መልካ ኢየሱስ፣ መልካ ማርያም፣ መልካ ገብርኤል፣ እነኚህ ጸሎቶች ማለት ነው። እነኚህ ጸሎቶች ስታያቸው የምን ጸሎቶች ናቸው? የሰላምታ ጸሎቶች ናቸው አይደል? ሰላም እላለሁ፣ ለራስ ሰላም እላለሁ፣ ለጸጉር ሰላም እላለሁ፣ ለአካል ክፍሎች ሁሉ ሰላም እላለሁ እያሉ በሰላምታ ምስጋና የሚያቀርቡ የጸሎት አይነቶች ናቸው አይደለም? ተመልከቱ። አሁን እኛ መልካ ሚካኤል፣ መልካ ገብርኤል በምንጸልይበት ጊዜ ለቅዱስ ሚካኤል ምን እያቀረብንለት ነው ማለት ነው? ሰላምታ እያቀረብን ነው። ቅዱስ ሚካኤል ደግሞ ከቅዱሳኖቹ አንዱ ነው። ሌሎችም ቅዱሳን ከቅዱሳን ናቸው። ስለዚህ ቅዱስ ጳውሎስ የተናገረውን ቃል ተግባራዊ እያደረግን ነው ማለት ነው። አንዳንድ ሰዎች መናፍቃን ምን ይላሉ? እንደዚህ ስናደርግ መልካ ሚካኤል ስንጸልይ ስናዩ፣ መልካ ገብርኤል ስንጸልይ፣ መልካ ማርያም ስንጸልይ እግዚአብሔርን አመስግን፣ ቅዱሳንን አታምልክ፣ እግዚአብሔርን ነው ማምለክ ያለብህ ብለው ሲተቹን እናያቸዋለን። እህት ወንድሞች፣ ማምለክና ማመስገን እነሱ አንድ ላይ ቀላቅለውት ነው። ያም ሁለት አይነት ምስጋና አለ አይደል? ሁለት አይነት በሶስትም ማድረግ እንችላለን፣ ግን የሚታወቁት ሁለት አይነት ናቸው። አንደኛ የአምልኮ ምስጋና አለ። የአምልኮ ምስጋና ለማን ብቻ ነው?
ለእግዚአብሔር አምላክ ብቻ።
ለእግዚአብሔር አምላክ ብቻ ነው። አሁን ለምሳሌ የስላሴ መልክ የአምልኮ ምስጋና ሰላምታ ነው አይደል የሚባለው? የእመቤታችን ደግሞ መልክ የጸጋ ምስጋና ሰላምታ ነው የሚባለው፣ የቅዱሳኑም ጭምር እንደዚሁ። ስለዚህ ምስጋና አታመስግን አይደለም፣ ምስጋና ሁሉ አምልኮ ነው ማለት እንችላለን እህት ወንድሞች? ምስጋና ሁሉ አምልኮ ነው ማለት አንችልም አይደል? ሊሆንም አይችልም። ምክንያቱም ቅኖች ሰዎች ራሱ ምስጋና ይገባቸዋል ይላል መጽሐፍ ቅዱስ። መዝሙረ ዳዊት መዝሙር 11 አካባቢ ላይ መሰለኝ ባልሳሳትና ለቅኖች ምስጋና ይገባል ብሎት ዳዊት ተናግሯል። እና ለቅኖች አምልኮ ይገባል ማለቱ ነው። ለቅኖች አምልኮ ይገባል ማለቱ አይደለም አይደል? ምስጋና ታዲያ ምስጋና ከዚህ የምንረዳው እህት ወንድሞቼ ምስጋና ሁሉ አምልኮ እንዳልሆነ ነው። ምስጋና ሁሉ አምልኮ አይደለም። መናፍቃኖቹ ስለተምታታባቸው ነው፣ ተምታቶባቸዋል። ምስጋና ስናመሰግን ሲያዩ እንዳመለክን ነው የሚያስቡት እነሱ። ይሄ ግን ፍጹም ስህተት ነው። ሁለት አይነት ምስጋና አለ፣ የጸጋ ምስጋና፣ የአምልኮ ምስጋና። የጸጋ ምስጋና ለቅዱሳን የምናቀርብላቸው ምስጋና ነው። የአክብሮት ምስጋናም አለ በሶስተኛ ወገን ለማንኛውም ሰው የምናቀርብለት።
አሁን በምድር ላይ ላሉ ሰዎች እናመሰግናለን እንል የለ? ምስጋና እያመሰገንናቸው እኮ ነው። የአክብሮት ምስጋና ማለት እንችላለን። እና የጸጋ ምስጋና ማለት ግን እግዚአብሔር አምላክ ቅዱሳኑን ለቅዱሳን ጸጋ ሰጥቷቸዋል አይደል? ስለተሰጣቸው ጸጋ ቅዱሳን እናደርጋቸዋለን፣ እናመሰግናቸዋለን። እግዚአብሔር ደግሞ አምላክ ስለሆነ የአምልኮት ምስጋና እናቀርብለታለን። ስለዚህ አላመለክናቸውም፣ አመሰገናቸው እንጂ። ስግደትም እንደዛ ነው ወንድሞች፣ ስግደትም ይለያያል። አሁን እኛ በእመቤታችን በቅድስት ድንግል ማርያም ስዕል ፊት ስንሰግድ መናፍቃኖች ባይሆን አታምልኳት፣ እግዚአብሔር አምላክህን ብቻ አምልክ ተብሎ ተጽፏል፣ ለአምላክህ ስገድ ብቻ ነው የተባለው ይላሉ። በነገራችን ላይ ለጌታ ለአምላክህ ስገድ ነው እንጂ የሚለው ለጌታ ለአምላክህ ብቻ ስገድ አይልም መጽሐፍ ቅዱስ ላይ። ለእግዚአብሔር ብቻ ስገዱ ተብሎ አልተጻፈም። ለእግዚአብሔር ስገዱና ለእግዚአብሔር ብቻ ስገዱ አይለያይም እህት ወንድሞች፣ ይለያያል አይደለም? ስለዚህ ስግደትም ሁለት አይነት በሶስት ማድረግም እንችላለን። ግን ሁለት አይነት የምላችሁ በዋናነት የሚታወቁት ሁለት ስለሆኑ ነው። ለእግዚአብሔር የምናቀርበው የአምልኮ ስግደት ነው። የአምልኮ ስግደት ታዲያ እግዚአብሔርን ስንሰግድለት ምን እያልን ነው? ፈጥረህናል፣ ገዝተህናል፣ ወደፊትም ትገዛናለህ፣ አሁንም እየገዛህን ነው። ከአንተ በቀር በሰማይም በምድር አምላክ የለም፣ አምልኮ ይገባል ብለን ነው አይደለ? አምላክ ነህ ብለን ነው የምንሰግደው። ስለዚህ ይሄ የአምልኮ ስግደት ይባላል። ፈጥረናል እያልን የምንሰግደው ስግደት። እመቤታችን የምንሰግድላት ግን የአምላክ እናት ነሽ፣ አምላክን ለመውለድ የበቃሽ ንጽሕት ቅድስት ነሽ፣ የቅዱሳኖች ሁሉ በላይ ከቅዱሳን ከፈጣሪ ደግሞ በታች ነሽ። ስለዚህ እናከብርሻለን እያልን ነው እንጂ እናመልክሻለን እያልን አንሰግድላትም። ቅዱሳን መላእክትንም ጭምር ቅዱሳን ጻድቃን ሰማዕታትንም ጭምር እግዚአብሔር አክብሯችኋል፣ መርጧችኋል ብለን እንሰግድላቸዋለን። በእግዚአብሔር ቸርነት እናንተ እኛን ትራዱናላችሁ እያልን እንሰግድላቸዋለን። ይሄ ስግደት ታዲያ ምን አይነት ስግደት ነው የሚባለው? የጸጋ ስግደት። አመለክናቸው አያሰኝም። ተረዳችሁኝ አይደለ? ስለዚህ ሁለት አይነት ስግደት አለ። እንደ የጸጋ ስግደት ብላችሁ ለመናፍቃን ስትነግሯቸው እንደዚህ አይነት ጥያቄ ያቀርቡላቸዋል። አንተ ነህ ወይ የከፋፈልከው? አንቺ ነሽ ወይስ የከፋፈልሽው? እስቲ መጽሐፍ ቅዱስ ምን ላይ ነው የጸጋ ስግደት የሚለው? ወይስ እስቲ መጽሐፍ ቅዱስ ላይ እስቲ የጸጋ ስግደት አሳዩኝ አሳዩኝ እያሉ ሲከራከሩ ልትሰሙ ትችላላችሁ። የጸጋ ስግደት ተብሎ ባይጻፍም ቃል በቃል ግን የጸጋ ስግደት ለቅዱሳን በተለያየ ቦታ ሲሰገድ እግዚአብሔርም ለቅዱሳን የጸጋ ስግደት መሰገድ እንደሚገባ ሲናገር ቃል በቃል እናገኛለን። ለምሳሌ መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ኢያሱ ለመላኩ ለእግዚአብሔር መልአክ ሲሰግድ እናያለን። የተመዘዘ ሰይፍ ኢያሱ አየና አንተ ከወዴት ነህ አለው። መልአኩ የተመዘዘ ሰይፍ ይዞ ቆሞ ነበረ። አንተ ከወዴት ነህ ብሎ ሲጠይቀው እኔ የእግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለ። የሰራዊት አለቃ ማለት ሊቀ መላክ ነው ማለት ነው። እና የዚህን ሰዓት ኢያሱ ሊቀ መላክ መሆኑን ሲያይ በግንባሩ ተደፍቶ ሰገደ፣ ሊቀ መላክ መሆኑን አውቆ። ስለዚህ ኢያሱ ለመላኩ የሰገደው የአምልኮ ነው ወይስ የጸጋ ስግደት ነው? ምን አይነት ስግደት ነው ብላችሁ ትጠይቃላችሁ። እየሰማችሁ ነው አይደል? ስትጠይቋቸው ምን አይነት ስግደት ነው?
የጸጋ ስግደት።
አሁን መናፍቃን direct እንዲህ ብለው ይጠይቋቸዋል። መናፍቃን የሚጠይቋቸው እስቲ የጸጋ ስግደት እንዳለ ከመጽሐፍ ቅዱስ አሳዩኝ ነው የሚሉት። የሚጠብቀኝ አይተኛም። Mic ሽን ዝጊ ወይም mic ን ዝጋልን። ተቆጣጥሮ mic ኣችሁን። ምን ብለው ነው የሚጠይቋቸው? እስቲ ከመጽሐፍ ቅዱስ የጸጋ ስግደት እንዳለ አሳዩን ነው። እናንተ ታዲያ ወዴት ትወስዷቸዋላችሁ መሰላችሁ እነኝህን ሰዎች? ቀጥታ መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ትገልጡላቸውና ኢያሱ ለመላኩ ሰገደ ተብሎ ተጽፏል። ኢያሱ ለመላኩ የሰገደው ስግደት ምን አይነት ስግደት ነው? አንተ እንዳልከው የአምልኮ ስግደት ብቻ ከሆነ ኢያሱ መልአኩን አመለከው ልትለኝ ነው ወይ ብላችሁ ትጠይቃላችሁ። መልአኩን አመለከው ልትለኝ ነው ወይ? አመለከው እንዳትል ኢያሱ የማን ባሪያ ነው ተብሎ ተጽፏል? የማን አገልጋይ ነው ተብሎ ተጽፏል? ኢያሱ የእግዚአብሔር አገልጋይ ነው አይደል? የእግዚአብሔር አገልጋይ ደግሞ እንዴት ሌላ ነገር ያመልካል?
እንደዚህ የሚል ጥያቄ መልስ ሊመልስላችሁ ይችላል። እኔ አሁን ከዚህ በፊት እንደዛ ተከራክሬ ተመልሶልኛል። ምን አለኝ መሰላችሁ? እንደዚህ ብዬ ስናገረው አንዱ መናፍቅ ኢያሱ እኮ ፈርቶ ነው የሰገደለት፣ መጀመሪያ ባለማወቅ ነው አለኝ። ባለማወቅ ነው። እሺ ና ና እናንብብ፣ አብረን እናንብብ አልኩትና አንተ ከወዴት ነህ ብሎ መጠየቁን አሳየሁት። ከዛ የእግዚአብሔር የሰራዊት አለቃ ነኝ ብሎ ሲናገረውም ሰማ። አሁን እዚህ ጋር ሳቅ ነው የሰገደው ማለት ይቻላል? እህት ወንድሞች መልሱልኝ እስቲ። ሳቅ ነው የሰገደው ማለት ይቻላል?
አይቻልም።
አይቻልም።
ለምን?
ጠይቆት መልሶለታል።
ምክንያት ጠይቆት ማንነቱን ተረድቶታል አይደል? ስለዚህ ሳቅ ነው የሰገደለት ብሎ ማመካኘት አይቻልም ማለት ነው። እሺ ፈርቶ ነው የሰገደለት ብለው አሁንም ጥያቄ ሊያቀርቡላችሁ ሊመልሱላችሁ ይችላሉ። ፈርቶ ሰገደለት ይሏቸዋል። እሺ መልካም። አንደኛ ኢያሱ የማን መንፈስ ያደረበት ነው? የእግዚአብሔር መንፈስ እንዳደረበት ከሙሴ ቀጥሎ ሕዝበ እስራኤልን እንዲመራ የእግዚአብሔር መንፈስ እንዳደረበት መጽሐፍ ቅዱስ ይናገራል። በማን ላይ? በኢያሱ ላይ። የእግዚአብሔር መንፈስ ያደረበት ይፈራል እንዴ?
ኧረ አይፈራም።
አይፈራም አይደለ? ይሄስ ምክንያት አይሆንም ማለት ነው። ይህም እንደ ምክንያት ሊቀርብ አይችልም። ስለዚህ ኢያሱ ለመላኩ ምን አይነት ስግደት ሰገደለት ብላችሁ ብትጠይቁት አንድ መናፍቅ መልስ የለውም ዝም ከማለት ውጪ። ከዛ መጨረሻ ላይ ምን እንዳለኝ ታውቃላችሁ ወንድሞች? ተወኝ በቃ በቃ አላውቅም አላውቅም እኔ ብሎ ዞር አለ ያ መናፍቅ። ምክንያቱም ምንም አይነት ምክንያት ማቅረብ አልቻለማ። እነኚህ መናፍቃን ብዙውን ጊዜ ትኩረት የሚያደርጉት የማያውቁትን ሰዎች ነው። እንደዚህ ደፈር አድርገው የማይከራከሯቸውን የለም መጽሐፍ ቅዱሳዊ እውቀት የሌላቸውን ሰዎች ኦርቶዶክሳውያን ሆነው ግን መጽሐፍ ቅዱሳዊ እውቀት የለ እነሱ ላይ ይጣበቃሉ። እነሱ ለማሳመን ላይ ታች ደፋ ቀና ይላሉ። ስለዚህ ወንድሞቼ እንደዚህ አይነት ጥያቄ ብትጠየቁ እንደዚህ ብላችሁ መመለስ ትችላላችሁ። አሁንም እንደዚህ ብለው ሊጠይቋችሁ ይችላሉ። እስቲ እግዚአብሔር አምላክ ለቅዱሳን የጸጋ ስግደት ይገባቸዋል የሚል አሳየኝ ሊሏችሁ ይችላሉ። እየሰማችሁ ነው አይደል? ለቅዱሳን የጸጋ ስግደት ስገዱ የሚል አለ ብሏል እግዚአብሔር አዟል ይሏቸዋል። እንዲህ ብሎ አዎ ትሏላችሁ እናንተ። አዎ አዟል። ምን ላይ? ቀጥታ ዮሐንስ ራእይ ምዕራፍ 3 ቁጥር 9 እስከ 10 ላይ ትወስዷቸዋላችሁ። ዮሐንስ ራእይ 3:9 ላይ ስትመለከቱ ለቤተ ክርስቲያን ከሰባቱ አለቃ ከሰባቱ የቅዱሳን አለቆች ወይም መላእክቶች ለአንዱ ኢየሱስ ክርስቶስ እንዲህ ብሎ ሲነግረው ትሰማላችሁ። እነሆ መጥተው በእግሮች ፊት እንዲሰግዱልህ አደርጋቸዋለሁ ይላል። ምን እንዲያደርጉልህ? መልሱልኝ። እንዲሰግዱልህ አረጋቸዋለሁ እያለ ነው።
እንዲሰግዱልህ
እንዲሰግዱልህ ነው እያለ ያለው። እንግዲህ ለእግዚአብሔር ብቻ መስገድ የሚገባ ከሆነ ኢየሱስ ክርስቶስ ለምን ለቤተ ክርስቲያን ቅዱሳን መላእክቶች እንዲሰግዱልህ አደርግላቸዋለሁ ለምን አለ? ስለዚህ ፈቅዷል አልፈቀደም? የጸጋ ስግደት እንዲሰገድላቸው
ተፈቅዶላል።
ፈቅዷል አይደለ?
ፈቅዷል።
እኛ ታዲያ ተሳስተናል? ለቅዱሳን የጸጋ ስግደት በመስገዳችን አልተሳሳትንም አይደል? ስለዚህ በዚህ መልኩ ትረቷቸዋላችሁ መናፍቃንን። ቀጥታ እንደዚህ ብላችሁ ስትጠይቋቸው ደግሞ ቅዱሳን እኮ አይቀበሉም የጸጋ ስግደት ለምን ካልከኝ ይሏቸዋል። እዛ ጋር ዮሐንስ ራእይ ላይ ጠቅሱላቸዋል። የእግዚአብሔር መልአክ ለኢያሱ ተዋት እንዳሰግድልኝ ብሎታል አይደለም? እሱን ጥቅስ ይጠቅሱላቸዋል። አትስገድልኝ፣ ኢያሱ ሊሰግድለት ማን ነው? ባለራእይ ዮሐንስ ሊሰግድለት ነበረ። ለማ? ለእግዚአብሔር መልአክ። ያ የእግዚአብሔር መልአክ ለባለራእዩ ዮሐንስ ራእይ ያሳየው ነው። ያ መልአክ ያሳየው ነበር ራእያት በወደፊት በመጪው ጊዜ የሚደረጉ ነገሮችን። አንድም አውሬ ከባህር ሲወጣ አየው፣ 10 ቀንዶችና 7 ራሶች ነበሩት። ይሄን አውሬ ሁሉ 666ን ሁሉ ያሳየው ነበር ያ መልአክ። በማን ታዞ? በኢየሱስ ክርስቶስ ታዞ። ታዲያ መጨረሻ ላይ ካሳየው በኋላ ዮሐንስ ባለራእዩ ትሁት ነውና ሊሰግድለት ዝቅ አለ። ለማ? ለእግዚአብሔር መልአክ። ያን ጊዜ እግዚአብሔር መልአክ ምን አለ? ተው አትስገድልኝ፣ እኔም እንዳንተ የፈጣሪ የኢየሱስ ክርስቶስ ባሪያ ነኝ አለ። የማን ባሪያ ነኝ? መልአኩ ነው የሚለው። እኔ ራሴ የኢየሱስ ክርስቶስ ባሪያው ነኝ እንዳንተ አለ።
አሁን እዚህ እችን ጥቅስ ያነሱላችሁና እንግዲህ ተመልከቱ ኦርቶዶክሶች መላእክቶች እንኳን ስግደት እንደማይቀበሉ ሰማችሁ። ለምንድን ነው የማይቀበሉትን ስግደት የምትሰግዱላቸው ይላል። አሁን እዚህ ጋር ሌላ ቦታ ላይ መላእክት ሲሰገድላቸው ተቀብለዋል አይደል? ተቀብለዋል። ምን ላይ? ቅድም ያነሳነው ጥቅስ መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ማንሳት ይቻላል። ሲሰግድለት አትስገድልኝ አላለውም። ሌሎች ቦታ ጋርም ልክ እንደዚሁ። አሁንም መልአክ ሲሰግድለት ማን ነበረ? በለዓም የሚባለው ነብየ እግዚአብሔር በለዓም ይባል ነበር አይደል? አህያዋን ሲደበድባት አልሄድም ብለው አልነበረም? ኦሪት ዘኍልቍ ምዕራፍ ስንት ነበር? ምዕራፍ 22 ቁጥር 31 ላይ ይደበድባት ነበረ። በለዓም አልሄድም ስትለው ጊዜ አህያዋ አፍ አውጥታ ተናገረች። ለምንድን ነው የምትደበደበኝ? የእግዚአብሔር መልአክ አጠገቤ ቆሞ እንዴት አድርጌ ልለፍ? ለምንድን ነው የምትደበደበኝ ስትለው ቀና ብሎ ሲያይ የእግዚአብሔር መልአክ የተመዘዘ ሰይፍ አይቶ ይዞ በፊት ለፊቱ ቆሞ ነበር። ታዲያ ሰገደለት በለዓም። እዚህ ጋር መልአኩ አትስገድልኝ አላለውም። ለምን ትሰግድልኛለህ? ለፈጣሪ ስገድ አላለውም። ተረዳሽኝ አይደል? አንዳንድ ቦታ ጋር አትስገዱልኝ ብለው አልከለከለውም። እዛ ጋር ግን ለባለ ራእይ ዮሐንስ አትስገድልኝ አለው። እዚህ ጋር የምንመለከተው ወንድሞች ባለ ራእይ ዮሐንስን ያ የእግዚአብሔር መልአክ አትስገድልኝ አለው ስለ ሁለት ነገር ነው። ስለ ስንት ነገር ነው አልኳችሁ?
ለሁለት።
ስለ ሁለት ነገር ነው። አንደኛ ባለራእይ ዮሐንስ ስለ ባለራእይ ዮሐንስ ክብር ነው። ምክንያቱም ባለራእይ ዮሐንስ ሕይወቱ ቅድስናው እንደማን ነው? እንደ መላእክት ነው። እንደ ቅዱሳን መላእክት ነው። በምን ካላችሁ አንደኛ የጌታ ደቀ መዝሙር ነው። ከ12ቱ ሐዋርያት አንዱ ታላቅ ቅዱስ ነው። ሁለተኛ ደግሞ የጌታ ወዳጅ የተባለ ነው አይደል? ቅድስናው የጌታ ወዳጅ እስከ መባል የደረሰ ታላቅ ቅዱስ ነው። ጌታ የሚወደው የተባለ ሌሎችን ሳይወዳቸው ቀርቶ አይደለም። ግን አብልጦ ደግሞ ማንን ይወደዋል? ማንን ይወደው ነበር? ወንጌላዊ ቅዱስ ዮሐንስ። ወንጌላዊ ቅዱስ ዮሐንስ አሁንም ንጽህናን ከድንግልና ጋር አስተባብሮ የያዘ ነው። ኑሮ እንደ መላእክት ነው፣ አላገባም። በድንግልና ከኖሩ ሐዋርያት መካከል አንዱ ቅዱስ ዮሐንስ ወንጌላዊው ነው። ይሄ ቅድስናው እንደ መላእክት ቅድስና እስኪበቃ ድረስ አስተካክሎታል። ባጭሩ የእሱ ቅድስና ከመላእክት ጋር እስኪስተካከል አድርሶታል። የዚህን ሰዓት ምን አለ ያ መልአክ? አትስገድልኝ አለ። ስለማን ክብር? ስለ ወንጌላዊው ቅዱስ ዮሐንስ ክብር። ሁለተኛ ደግሞ አትስገድልኝ ያለው ለምንድን ነው? ስለ ትህትና ነው። ትህትናንም ጭምር ለማስተማር ነው። ሰዎች ሲያከብሩን ይገባኛል ማለት እንደማይገባ ተረዳሽኝ አይደል? አሁን ለምሳሌ በአጭሩ ክብርን አትቀበሉ ብሎ አልተናገረም ክርስቶስ? አትቀበሉ ብሎ አልተናገረም? ወይም ደግሞ ሰዎች እንዲያከብሯቸው አትፈልጉ አላለም? ያንን እያስተማረ ነው ያ መልአክ። ትህትናን ያዙ ገንዘብ አድርጉ እያለ ነው። ተረዳችሁኝ አይደለ? ትሑታን ሁኑ፣ ትህትናን ነው እያስተምር። አሁን ብዙ አባቶች አሉ አይደለ? አትስገዱልኝ፣ እኔ አይገባኝም፣ እኔ አይገባኝም፣ ከነሱ የበላይ ያሉትን እያሰቡ እኔ አይገባኝም የሚሉ አሉ። አክብሮት አንድ ጳጳስ ነበርና አንድ ማን ነበረ? አንድ ንጉስ ነበረ፣ የአንድ ሀገር ከተማ ሹም ማለት ነው። እና የዚህን ሰዓት ይህንን ጥያቄ ጠይቃቸዋል። ይህን ጥያቄ ሲጠይቃቸው ጊዜ ይሄ ነገር አልገባኝም ብሎ ሲጠይቃቸው እስቲ አንድ ጥያቄ ልጠይቅ አሉት። እነሱም አሁን አንተ ባለህበት ገዢ ሰው ይሰግድልሃል አይሰግድልም? አረ ይሰግዱልኛል፣ ብዙ ሰው ነው የሚሰግዱልኝ፣ ያከብሩኛል፣ ምክንያቱም የበላያቸው ገዢያቸው ስለሆንኩኝ አለ። ከዛ ከሱ በላይ ከፍ ያለችዋን ሀገር ጠቀሱለትና ወደዚህ ቦታ ብትሄድስ ሲሉት ውይ እዛ ቦታማ እንደ normal ነው የምታየው አለ መኮንኑ። ለምን ሲሉት እንዴ ከኔ ጋር የተስተካከለ ክብር ያላቸው ብዙዎች አሉ፣ ስለዚህ ወደዛ ቦታ ብሄድ እንደ ማንኛውም እኩል ነው። እሺ ብለው አሁንም ከዛ የበለጠ ከተማ ላይ ሲያሳዩት እዛስ ሲሉት እዛማ እኔ ራሴ እሰግዳለሁ፣ እኔ ራሴ ለንጉሱ እሰግዳለሁ፣ እኔ ራሴ ተገዢ ነኝ እዛ ቦታ ብሎ ተናገረ። ስለዚህ ይሄም ስለምንድን ነው ማለት ነው? ስለ ትህትናም ጭምር ነው ማለት ነው። ትህትና ለማስተማር ነው። እኛ እህት ወንድሞች ሰው ሲያከብረን አይገባኝም ማለትም መልመድ አለብን። አይገባኝም የምንለው ታዲያ ከኛ የበላዮች እንዳሉ እያሰብን ጭምር ማለት ነው። ተረዳችሁኝ አይደለም? እና ስለ ሁለት ነገር ነው። አንደኛ ስለ ቅዱስ ዮሐንስ ክብር፣ ሁለተኛ ደግሞ ስለ ትህትና፣ ትህትናን ስለማስተማር እንጂ ለቅዱሳን መላእክት የጸጋ ስግደት አይገባም ማለት አይደለም። ለሁሉም ይገባውን አስረክቡ ባላለ ነበር። እንደዛ ቢሆንማ ቅዱስ ጳውሎስ ለሁሉም ይገባውን አስረክቡ፣ ክብር ለሚገባው ክብርን ስጡ ባላለ ነበር። ክብር ለሚገባው ክብርን መስጠት ደግሞ ያስከብራል እንጂ ነውርነት ወይም ኃጢአትነት የለውም ማለት ነው። ስለዚህ ከነኚህ ቅዱሳን እነኚህን ቅዱሳን በስነ ስርዓት አስክሬናቸውን ወይም ደግሞ ስጋቸውን ካከበሩ ክርስቲያኖች የምንማረው ክብር ለሚገባው ክብርን መስጠት እንደሚገባ ነው ማለት ነው። ይህን ይመስላል ወንድሞቼ የዛሬው የስንክሳር ትምህርታችን። በዚህ መልኩ ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ አነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንን ያሳምርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ቃለ ሕይወት ቃለ።